አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተመልካቾች ሰላም ሰላም፣ እንዴት ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ሳምንቱ ከእናንተ ጋር እንዴት እያለፈ ነው? ዛሬ ደግሞ የምሳሌ ክፍል 17ን ይዤ ቀርቤያለሁ ማለት ነው። በተከታታይ እያቀረብኩ አይደለም፣ በጣም ይቅርታ፣ ያው አልመቼ ስላለ ነው ቤተሰብ። እናም አላችሁ ዛሬ እንግዲህ የዛሬው ገራሚ ነው እንደምታዩት አጓጊም ነው። የሚያጓጓው ምኑ መሰላችሁ? እንግዲህ ማህሌት ሁልጊዜ የማህሌት ተንኮል እንዲጋለጥ የሁላችንም ፍላጎት ነውና በእርግጥ ድራማ ቢሆንም ግን ማህሌት ላይ የሚታየው ገጸ ባህሪ ትንሽ የተጋነነ ነገር ነው እና የእሷ ተንኮል እንዲጋለጥ የሁላችንም ፍላጎት ነው እና ማህሌት ደግሞ ዛሬ እንግዲህ ተንኮሏ ሊጋለጥባት ልትዋረድ በጣም ቅርብ ሆና ተገኝታለች ማለት ነው። እንደምታዩት በሩ ላይ በጣም እየተጨነቀች ነው። ብሩክ ነበር በሩን እየቆረቆረ የነበረው እና ብሩክም ደግሞ ከቤት ወጥቶ ነበረ ወደ ቤት ሊመለስበት የቻለው። የምሳሌ ነገር በጣም ያስጨንቀዋል እና የቅድስት ስልክ ሲደወል ቅድስት ስልኳ አይሰራም ነበረ። እነሱን ደግሞ ወደ ቤተ ክርስቲያን እንዲሄዱ አድርጋቸው ነበር። ብሩክም ደግሞ ከቤት መውጣቱን እርግጠኛ ሆና ነበር እንግዲህ ይሄን ነገር ልታረግ የቻለችው። እናም እንግዲህ ወይዘሮ ማህሌት በጣም የዛሬው በጣም ተጨንቃ ነበር። እንደምናያት በጣም ከልክ በላይ የተጨነቀች ነበረ። በነገራችን ላይ አንድ ነገር መጥፎ ስራ ምንሰራ ከሆነ ራሳችንን ነው የምንጎዳው፣ ራሳችንን ህሊናችንን ነው የምንወቅሰው እና ከዚህ ሁሉ ጭንቀት አይብዝባትም ነበረ። ማህሌትም ጥሩ ብኮን ማለት ለእንጀራ ልጇ ጥሩ ብኮን ይሄ ሁሉ ጭንቀት ከገንዘብ ጋር ያላት ነገር ያን ያክል የተካበደ ባይሆን ይሄ ሁሉ ጭንቀት አይደርስባትም ነበር። ብሩክም ወደ ቤት ከተመለሰ በኋላ ሁኔታዋን፣ ገጽታዋን፣ ፊቷን በሚያይ ጊዜ በጣም ደንግጣ በጣም እየተንቀጠቀጠች ምናምን ስለነበረ ልጄ ምን ሆና ነው እያለ ነበር እሱም። እና ብሩክም ለምን የተፈጠረውን ነገር አታስረጅኝም? ልጄ ምሳሌ ምን ሁና ነው እያለ እየለመናትም ነበረ። ግን እሷ ምንም ነገር መናገር አልቻለችም። በጣም ዱዳ ሆና ነበር፣ እየተንቀጠቀጠች ምናምን ነበር እናያየ ነው። እና በዚህ መካከል ቤተሰብ ድራማውን እያየን እያለን በድራማው እየተዝናናን ግን አንድ ድራማ ሲሰራ ከሆነ ቁም ነገር ተነስቶ ነው እና የሚሰራው። ከድራማው እኛ ምን አይነት ቁም ነገር ነው የወሰድነው? ምን እየተማርን ነው? የባሎቻችንን ልጆች በእንደዚህ አይነት አመለካከት መመልከት አለብን ወይ? ወይም ደግሞ ወንዶች የሚስቶቻችሁን ልጆች በእንደዚህ አይነት አመለካከት መመልከት ተገቢ ነው ወይ ብላችሁ ታስባላችሁ ወይ? እስኪ የእናንተን ሀሳብ አስተያየታችሁን comment ላይ አሳውቁኝ። እንደኔ እንደኔ የባሏ ልጅ ማለት የእሷ ልጅ እስከሆነ ድረስ የባሏ ልጅ ከገንዘብ አብልጣ ከባሏ ልጅ ገንዘብን አብልጣ መመኘት ወይም ማየት የለባትም። እንደዚህ ማሰብ የለባትም። በቃ ይቺ ልጅ ብትታከም፣ ንብረቱ ቢሸጥ፣ ብትድን ምናምን ነገር ጧት ጥሩ ስራ መልሶ ይከፍላል፣ መጥፎም ስራ እንደዛው መልሶ ይከፍላል። እና ነገ ጧት ለእሷም ጥሩ ነው። አንደኛ ህሊና እረፍት አለው። ሁለተኛ ደግሞ ልጅቱ በቃ ለባሏ ልጅ እንደሆነችው ሁሉ ለእሷም ልጇ ናት። እሷ በቅንነት ካየቻ ማለት ነው። እና ድራማው ቁም ነገር አዘል እስከሆነ ድረስ ከድራማው እየተዝናናን ወይም ደግሞ የሰዎችን ክፋትን እያንጸባረቅን ሳይሆን መሄድ ያለብን እየተማርንበት ነው ማለፍ ያለብን። ማናችንም ብንሆን ለማናችንም ቢሆን ክፋት ጥሩ አይደለም። እንኳንስ አይደለም ለሕፃን ልጅ ከትልልቅ ሰዎችም ጋር ብንሆን በጎነት እንጂ ክፋት የትም አያደርስም። ክፋት የትም አያደርስም እና ከድራማው ጥሩ ጥሩ ነገሮችን መማር አለብን። የእናንተንም ደግሞ ሀሳብ አስተያየት comment ላይ እያስቀመጣችሁ እና ወደ ድራማው ስመለስ ደግሞ ብሩክም ተረጋጋ። ቤተ ክርስቲያን እንደሄደች ምናምን ተነገረው። ምሳሌና ቅድስት ቤተ ክርስቲያን እንደሄዱ ነገረችው ማለት ነው። በዛ መካከል እንግዲህ እሷ በጣም ያው ከድንጋጤዋ አልነቃችም ማለት ነው። በጣም እንደደነገጠች ናት።
እና እዚህ መካከል የሚታየው የብሩክ የዋህነት በእርግጥ ክፍል 16 ላይ እኔ ማህሌትን በልቤ ፈትቻታለሁ ሲል አይተናል። ግን ቢሆንም እንደዛ ስትሆን ምናምን ምንም የነቃው ነገር የለም። አሞሻል፣ ደህና ነሽ ምናምን ከሚል ጥያቄ ውጭ ሌላ ነገር አልጠረጠረም ማለት ነው። ከሱ ይልቅ በነገሩ በሁኔታዋ ነገር የነቃችባት ቅድስት ነበረች። ከቤተ ክርስቲያን ከተመለሰች በኋላ ቅድስት ነቅታባት ነበርና እንደውም አይታችሁ ከሆነ ቁጭ ብለው ምግብ በሚበሉ፣ እራት በሚበሉ ሰዓት አረጋሽ ዛሬ እዚህ ቤት የሆነ የተፈጠረ ነገር አለ፣ የሆነ ነገር አለ እያለች ነበር። እና ድራማው ራሱ የተቋጨው ያው ለዛሬው ያለቀው ማለት ነው። እንግዲህ ክፍል 17 ላይ ያቆመው ቅድስት ተጠራጥራ የሆነ ነገር አለ ብላ ቤቱን ልትፈትሽ በምትሄድበት ሰዓት ነው ያለቀው ማለት ነው። እዛ ላይ ነው ድራማው ያቆመው። እና ቤተሰብ ምን ይመስላችኋል? ቅድስት ፈትሻ ቤቱን ፈትሻ እስከምታገኝ ድረስ ማለትም በድንጋጤ ተውጣ ውጭ በላ የምትጠብቃት ይመስላችኋል? በጭራሽ። እንደለመደችው በጩኸቷ ታደናግራትና መልሳ ቁጭ ታረጋታለች ማለት ነው። ሁልጊዜም የሆነ ነገር ልታደርግ ስትል ቅድስት ትጮህባታለች፣ ቅድስት ላይ ማለት ነው። እንግዲህ ስትመታትም ገፍትራ ስትጥላትም ምናምን አይተናል፣ ዛሬም ቢሆን ማለት ነው። እና ከዛ በኋላስ ገንዘቤ ያኮራኛል ወይም ደግሞ አለ አይደለ ዝናዬ ያኮራኛል ምናምን ብሎ በሰው ትዳር ላይ የሰው ሚስት የሚያማግጠው እኔ ጓደኛህ ነኝ እያለ የእሷ ቢጤ መሀሌት ቢጤ ተመሳሳይ የእሷ ተመሳሳይ እንግዲህ ሞክሸዋ ነው፣ በባህሪ በጣም ይመሳሰላሉ እና ሁለታቸውም አንድ ናቸው። በነገራችን ላይ እዛ የእሱም ስራው እንግዲህ ቁም ሳጥን ውስጥ ተደብቆ ስንት ሰዓት ሙሉ ቁም ሳጥን ውስጥ ተደብቆ ወየው አሟሟቴን አሳምርልኝ ምናምን እያለ እያየን ነበር። በጣም አስቂኝ ነው። አሟሟቴን አሳምርልኝ፣ አሁን እንዴት አድርገህ ይሆን የምትገለኝ ምናምን። የመጨረሻው ቀን እንደዛ በጣም ሲመጻደቅ የነበረው ሞገስ አይደለም። እንደዛ ጀግና ጀግና ሲያጫውተው የነበረው ሞገስ አልነበረም የዛን ቀን ማለት ነው። እንዴት አድርጎ ይሆን የሚገለኝ፣ አሟሟቴን አሳምርልኝ አለና ምንም ቢሆን የሚያኮራን ጥሩ ስራችን ነው ለማለት ነው። እዚህ ጋር የሚያኮራን ጥሩ ስራችን ነው እንጂ መጥፎ ስራ አያኮራም፣ እንዴትም ቦታ ቢሆን ማለት ነው። የሆነ ሰዓት ላይ ክፉ ስራ መጥፎ ስራ ጋዲ ነው ጠልፎ ይጥላል የሚባል አባባል አለና የሆነ ሰዓት ላይ መጥፎ ስራ ካለብን እራሱ ይጥለናል። ስለዚህ በተቻለን አቅም ጥሩ መሆን ሆነ ያለብንና በቃ በጎነት እኮ ምንም አያስከፍለንም፣ ምንም አያስከፍለንም። በቃ ይሆናል አይደለ? የህሊና እረፍት ነው። እና እስኪ በጎ እንሁን እላለሁኝ። እንግዲህ ለዛሬው ይዤ የመጣሁት ይሄን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱሁ። Like፣ share፣ subscribe እያደረጋችሁ አበረታቱ ቤተሰብ። ሰላም።